5 ሚሊዮን ዶላር ለግብጽ ማነው ለየመን የተለያዩ ባለስልጣናቶች ሰጥተዋል። 2.5 ሚሊዮን ዶላሩ ግን በዛው አካባቢ በዛው ዘመን አሜሪካን ሀገር በጌታቸው አሰፋ account ውስጥ የገባ ብር አለ። አሜሪካን ሀገር ያሉ ጠበቆች in fact ከዚህ ብር ጋር በተያያዘ የጌታቸው አሰፋን እና ሌሎች ከሱ ጋር ተያያዥነት ያላቸው ሰዎች በሌሎች ሰዎች ባፈና ነው የመጣሁት እና አመጣጤም በላይ አፌን እና አይኔን ጠቅላላ በፕላስተር ተሸፍኖ፣ ጭንቅላቴ ላይ ጆንያ ተደርጎ፣ እጄም ወደኋላ ታስሮ በድብቅ ህገወጥ በሆነ መንገድ ነው። ህጋዊ የሆነ ነገር የለውም። የኢትዮጵያና የመን የእስረኛ ወይ ምናምን ስምምነት የላቸውም የመቀባበል የማስተላለፍ። ሁለተኛ በዓለም አቀፍ አየር ማረፊያ ከአንድ ሀገር ወደ አንድ ሀገር እየሄድኩ ነው። ኢትዮጵያ ምድር ውስጥም አይደለሁም። ስለዚህ ይሄ አፈና ነው።
ስለዚህ ጉዳይ በተለይ እርስዎ የወያኔ ታፋኝ ነኝ ይላሉ። የመንግስት እስረኛ አይደለሁም፣ የወያኔ ደህንነት ነው ያፈነኝ ይላሉ። የወያኔ ደህንነት ነው ያፈነኝ ሲሉ ምን እያሉ ነው? እስቲ ይህን ያብራሩልን።
የእስራት ህይወት በወያኔ እጅ ነው የሚለው ያለው ከአፈናው ጀምሮ እዛ የመን ላይ የመጡት አራት ሰዎች፣ አሁን ደግሞ እነሱን coordinate ሲያደርግ የነበረ አምስተኛ ሰው እንዳለ እያደር ነው መረጃው የሚመጣው እንደነበረ ነው የምሰማው። አምስቱም ሰዎች ሰውየውንም በተወሰነ ደረጃ ስላወቅኩት በሙሉ ትግርኛ ተናጋሪ ሰዎች ናቸው። ከዛ ታፍኜ በሄድኩባቸው ቦታዎች መጨረሻውን 1 አመት ከ3 ወር የቆየሁበትን ክፍል እስከሚያገኙ ድረስ ተዘጋጅተው ስላልነበረ ከተማ ውስጥ የት እንደሆነ አላቅም። ያው ጆንያ ጭንቅላቴ ላይ ሲሄድ እየሄዱ ቦታ የለም እየተባሉ ሲመለሱ ነበርና በየደረሱበት ቦታ ሰዎችን ያነጋገሩት በትግርኛ ነው። መጨረሻም ላይ 1 አመት 3 ወር የቆየሁበት ቦታ ላይ በሾፌርነት፣ በምግብ አብሳይነት እና በጠባቂነት እና በመርማሪነት የመጡት ሰዎች ቁጥር በሙሉ ቆጥሬ 23 ናቸው። እነዚህ ደግሞ በሙሉ ትግርኛ ተናጋሪ ናቸው። ስለዚህ የመጀመሪያው ሰሞን in fact እኔ ከአንድ ወር በኋላ የእንግሊዝን አምባሳደር እስከማገኘው ድረስ መቀሌ ሊሆን አዲስ አበባ ምንም የማውቀው ነገር አልነበረም እና አምባሳደሩን ጠይቄዋለሁ ሳገኘው፣ መቀሌ ነው ያለ ነው እንዴ ብዬ፣ እሱ የለም አዲስ አበባ ነው ያለኝ። ስለዚህ እኔ የፈለገው የተለያየ ብሔር ተወላጅ በደህንነት ውስጥ አለ የሚል ወሬ ቢወራም በዚህ ደረጃ ያገኘኋቸው ከ30 በላይ ሊሆኑ ነው ጠቅላላ ተደምረው፣ ከአንዳቸውም ከሌላ ከትግርኛ ተናጋሪ ቋንቋ ውጭ ሰዎች ከሌሉበት እኔ የኢትዮጵያ መንግስት እስረኛ አይደለሁም የወያኔ እስረኛ ነኝ የሚል መደምደሚያ ላይ ነው የደረስኩት። እና በዚህ የተነሳ ነው በወያኔ እጅ የሚል፣ በኢትዮጵያ መንግስት እጅ ወይ በኢትዮጵያ እስር ቤት የሚል ቃላት ያልተጠቀምኩት ሆን ብዬ ነው። እኔ በአፋኝነት ብቻ አይደለም የወያኔ እስረኛ ነኝ ያልኩት፣ በሌላ የተላለፉትን በፍርድ ቤት የሚቀርቡ ክሶችና ውሳኔዎች በሙሉ በወያኔ መረጃ ብቻ አይደለም፣ ወያኔ ባለስልጣናትም ስልክ እየደወሉ ለዳኞች እንዲህ አይነት ፍርድ ፍረዱ ብሎ ትዕዛዝ በሚሰጡበት ሁኔታ የሚሰራ የፍትህ ስርዓት እንደነበረ ነው የማውቀው። ስለዚህ እስር ቤቱን ብቻ ሳይሆን ፍትህ ስርዓቱንም በሙሉ የሚቆጣጠሩት እነሱ ናቸው። በሌላ በኩልም እኔ ከእነሱ ጋርም ከመስራት ልምድ ነበረኝ በፊትም፣ በሂደትም ጠቅላላ የተመለከትኩት እነዚህን ተቋማት የፍትህና የደህንነቱን ተቋም ብቻ አይደለም ሰራዊቱን በሙሉ totally ይቆጣጠሩ እንደነበረ እኔ ቀደም ብሎ ባወጣናቸው አንዳንድ መግለጫዎች ላይ ሰው ሊሆን አይችልም ብሎ ያሰበውን ነገር በቅርቡ ዶክተር አብይ የደገመው ነገር ነው። እኛ በ chief of staff ኡ ስር ያሉትን ሰባት ትልልቅ መምሪያዎች በሙሉ በመከላከያ ሚኒስቴር የወያኔ ሰዎች የተቆጣጠሩት በመሆኑ የተነሳ ሳሞራ በሌላ ቋንቋ መናገር አያስፈልገውም፣ ስብሰባ ሲያደርግ በትግርኛ ቋንቋ መናገር ይችላል እስከ ማለት ነው። ይሄን ነው የተሟል። ከዛ አልፎ ፖለቲካውን በሙሉ የተቆጣጠሩት እና ከነሱ ጋር ግንባርነት የሚሰሩት ድርጅቶች በተላላኪነት የሚጠቀሙባቸው እንጂ የራሳቸው ሕይወት የሌላቸው መሆኑን መወሰን እንደማይችሉ እናውቃለን። ከፖለቲካው አልፎ የሀገሪቷን ኢኮኖሚ እንዳሻቸው የሚያዙበት፣ ስለዚህ በኢትዮጵያ ውስጥ ምንም አይነት ነጻ የሆነ ከነሱ ቁጥጥር ውጭ የሆነ ህይወት ነበረ ማለት አትችልም። ያለው ተቋሙም በሙሉ በቁጥጥራቸው ስር ነው። የቡድን ህይወትም በእነሱ ቁጥጥር ስር ነው። የግለሰብ ህይወትም በዚህ በቁጥጥራቸው ስር ነው።
ስለዚህ በእኔ ላይ የደረሰ አይነት አፈና በሀገር ላይም ጭምር ነው ያካሄዱት። በጣም ቁጥራቸው በርካታ በሆኑ ቡድኖችም ላይ ነው። በጣም በርካታ በሆኑ የሀገሪቷ ዜጎች ላይ ነው። ስለዚህ ይሄ ፍጹማዊ የሆነ የአንድ ቡድን ፈላጭ ቆራጭነት ነግሶበት የነበረበት ሀገራዊ ሁኔታ ነው የነበረው።
በታፋኙ ማስታወሻ መጽሐፍዎ ላይ አያቶቻችን በመንግስትና በመሪዎች እንጂ በሀገር ላይ ቂም አይያዝም ብለው አስተምረውናል ይላሉ። የህወሀት ቡድን ግን በኢትዮጵያና በህዝቧ ላይ ቂም የያዘ አይመስልዎትም?
ስልጣን ሊይዙ አካባቢ ከሰሩት ብትነሳ ተጨባጭ የሆነ በወደብ ጉዳይ ላይ መነጋገር የሚቻልበት ኤርትራ ነጻ ከመውጣቷ በፊት እድል ነበረ። በለንደኑ ስብሰባ ላይ ሄርመን ኮን የሚባለው አሁን በዚህ ሰሞን ለእነሱ ጥብቅና እየቆመ ድምፁ የሚሰማው ሰውዬ በዚህ አጋጣሚ ኢትዮጵያን የባህር በር ጉዳይ አንሱ ብሎ ለመለስ ሲነግረው የባህር በር ጉዳይ እኛን አይመለከተንም ነው ያለው። እና በዛ የተነሳ በባህር ወደብ ላይ መደራደር የሚቻልበትን እድል በመዝጋት ኢትዮጵያን የሚያክል ትልቅ ሀገር፣ I think አሁን በዓለም ላይ በመሬት መጠኗ ትልቅ ሆኖ ባህር አልባ የሆነች ሀገር ኢትዮጵያ ሆናለች። በህዝብ ብዛትም ይህንን ያህል ህዝብ ብዛት ያላት ሀገር ሆና ወደብ አልባ የሆነች ሀገር ኢትዮጵያ ሆናለች። ሁለተኛ ከታሪኳ ጋር ስታያይዝ ከጥንት ጀምሮ ኢትዮጵያ የምትታወቅበት ከ Persians ጋር፣ አሁን ኢራን ከምንለው አገር ጋራና ከሮማን ጋራ ተፎካካሪ የሆነ የባህር ኃይል የነበራት፣ እንደውም የአክሱም የሚባለው ስልጣኔ፣ ወያኔዎቹ የሚኮሩበት ስልጣኔ በዋነኛነት መሰረቱ ባህር የነበረው የባህር ኃይል የባህር ንግድ ነው የነበረው። የገዛ ታሪካቸውን ጭምር በካደ መንገድ የሄዱበትን አይነት የብሔራዊ ደህንነትና ጥቅም ጉዳት በማስከተል ነው የሚጀምረው ያለው። ከዛ ቀጥሎ በሀገሪቷ ላይ የዘረጉት የፖለቲካ ስርዓት አንድን አገር እንደ አገር እመራለሁ የሚል ኃይል አገሩ የሚበተንበትን የፖለቲካ ስርዓት የዘረጋበት ሁኔታ ነው የተፈጠረው ያለው። በጎ የሆኑ፣ ቀና የሆኑ፣ ፍትሃዊ የሆኑ በሀገሪቷ ውስጥ ያሉ የተለያዩ ብሔር ብሔረሰቦች የሚያነሷቸውን የቋንቋ መጠቀም፣ የባህል ማሳደግ፣ ራስን በማስተዳደር ስልጣን ከማዕከል ወደ ተለያዩ ዝቅተኛ እርከኖች እንዲወርድ ያቀረቧቸውን ፍትሃዊ ጥያቄዎች በሌላ መንገድ መፍታት ሲቻል በከፍተኛ ደረጃ በዘር የተካረሩ ድርጅቶችንና በዘር ላይ የተመሰረቱ ብዝሃነት ማስተናገድ የማይችሉ አስተዳደራዊ ክልሎችን በመፍጠር አገሩን እንደ ሀገር የሚያዳክም፣ በጋራ ቆሞ ሊታገላቸው የሚገቡ የጋራ ጉልበት የሚጠይቁ ድህነትን የመሰሉ ከውጪ ሁልጊዜም በጠላትነት ኢትዮጵያን ከሚያዩ በርካታ ኃይሎች አሉ። ከነሱ ራሱን መከላከል የሚችልበትን አቅምና ጉልበት እንዲያጣ ያደረገ ከፍተኛ የሆነ የፖለቲካ እኩይ የሆነ ተግባር ነው የፈጸሙት። በኢኮኖሚ መልኩ ብትሄድ ተመሳሳይ የሆነ ነገር ነው የምታገኘው። በአንድ ሀገር ውስጥ አንድ ሀገር ኢኮኖሚ በሁሉም ሀገሮች ላይ ከተመለከትክ እርስ በርሳቸው የሚደጋገፉ የኢኮኖሚ ክፍፍል የሚባል ነገር አለው። አንዱ አካባቢ የሚያመርተውን ሌላው አካባቢ ማምረት የማይችለውን እየተቀያየሩ እየተገበያዩ ነው የሚሄዱት ያለው። ወያኔ ግን ለማድረግ የሞከረው ያለው ሁሉንም ክልሎች ከሌላ ክልል በሌላ ክልል ምርት ላይ depend እንዳያደርጉ፣ ከሌላ ክልል የሚመረት ነገር መግዛት እንዳይችሉ ወይንም እንዳይተሳሰሩ በመግዛትና በመለዋወጥ ሁሉም ክልል የራሱን የሆነ የተዘጋ ኢኮኖሚ እንዲፈጥር ነው። ትግራይን ብቻ ብትወስደው ትግራይ በሁሉም ነገር በግብርና የማይመች መሬት በጣም በርካታ መሬት እያላቸው በግብርናም ራሱን እንዲችል ለማድረግ ከነበራቸው ፍላጎት ከጎረቤት ክልሎች መሬት የወሰዱበትን ሁኔታ ውስጥ የጨመራቸው ትግራይ የሀገሪቷ የኢንዱስትሪ ማዕከል መሆን ትችላለች ያለው በእርሻ ምርት ምንም ነገር ባይኖረን ሌላ ኢትዮጵያ ጋር የሚመረተው ምርት ወደ እኛ ሲመጣ እኛ ኢንዱስትሪ ምርታችን ሌላ ጋር እንልካለን በሚል መንገድ ማሰብ አለመቻላቸው ነው። ሁለተኛም የፈለከበትን ያህል ገንዘብ ብታፈስበት ሊያዋጣ የማይችል ደረቅና ድንጋያማ ቦታ ሳይቀር ከፍተኛ ነዋይ እያፈሰሱ የእርሻ የምርት ቦታ ለማድረግ ያደረጉበት አካሄድ አለ። ይህ አካሄድ ለሁሉም ክልሎች industrial park የማያስፈልጋቸው ክልሎች industrial park እንዲኖራቸው፣ ከኢንዱስትሪ ጋር የተያያዘ ምንም ነገር የሌለበት ሁኔታ አሁን ጀምረውት የነበረው agro industry በማያስፈልግበት ቦታ ላይ የአግሮ ኢንዱስትሪ በሙሉ በሁሉም ቦታዎች ላይ ዝም ብለህ ስትመለከት ሌላው ቀርቶ ቢራ ፋብሪካ እንኳን ሳይቀር በሁሉም ክልሎች አንዳንድ የራሳቸው የቢራ ፋብሪካ እንዲኖራቸው የሚያደርግ ሂደት ነው። ከዚህ አይነቱ እርስ በርሱ ከተቆላለፈ የሀገራዊ ኢኮኖሚ ከመገንባት ጋር ስትመለከት የሰሩትን ስራ እንዳይቆላለፍ በማድረግ አንድነቱ የላላ የኢኮኖሚ እድገቱ እንዲቀጭጭ የሚያደርግ በጣም አባካኝ የሆነ በ resource ደረጃ በሰው ኃይል ደረጃ አባካኝ የሆነ ነገር ነው። ከኢኮኖሚው ጋር ተያይዘው ያሉትን ሌሎችን የፋይናንስ ስርዓቶቻቸውን ብትመለከት ፋይናንስ ለምሳሌ ያክል ብር እውር ነው፣ ካፒታል እውር ነው። ከአንዱ ክልል ወደ ሌላው ክልል ትርፍ አገኛለሁ ብሎ ባለበት ነው የሚንቀሳቀሰው። የሰው ጉልበትም እንደዛው ነው። የሰው ጉልበት ስራ ባገኘበት ቦታ ነው የሚሄድ ያለው። ካፒታልና የሰው ጉልበት እውር መሆናቸው እየታወቀ ግን በዘር ተመንዝረው በክልል ታጥረው እንዲቀመጡ በማድረግ ከፍተኛ የሆነ ካፒታልና የሰው ጉልበት እንቅስቃሴ በሀገሪቷ እንዲኖር ባለማድረግ በዚህ እንቅስቃሴ የተነሳ ከፍተኛ የሆነ መተሳሰር በጠቅላላ በኢትዮጵያውያን መካከል እንዳይኖር የሚያደርግ ስራ ነው የሰሩት ያለው። የገባንበትን ነገር በደንብ ልብ ብላችሁ ተመልከቱት ያለው ከፖለቲካ ከሀገር ደህንነትና ጥቅም ተሻግሮ በፋይናንስ ደረጃ ሳይቀር አገርን በዚህ ደረጃ እርስ በርሱ እንዲፋጠጥ የሚያደርግ የሚከፋፍል አይነት ነገር ነው ዘርግተው ሄዱት ያለው። ከሰብአዊ መብት ጥሰት ጋር የገቡበትን ነገር በአንድ በኩል ዲሞክራሲ የሚባል ነገር የዓለም ቋንቋ በሆነበት ሰዓት ላይ እነሱም ለማጭበርበር የዓለም ቋንቋ ሆኗል ብለው የዲሞክራሲ ጉዳይ የፋሽን ጉዳይ አይደለም፣ የኢትዮጵያ ሕልውና የሚቆምበት ትልቅ መሰረት ነው እያሉ እየተናገሩ ዴሞክራሲያዊ የሆነ ነገር በሙሉ ከሀገር ላይ እንዲወድም ዴሞክራሲያዊ እንቅስቃሴ ማድረግ የሚቻልበትን የፖለቲካ ምህዳር በሙሉ አጥብበው ለዴሞክራሲ የሚታገሉ ሰዎች በየጊዜው በየእስር ቤቱ እያጎሩ እንዲሰደዱ እያደረጉ እየገደሉ የሄዱበት ነገር ምንድን ነው የምትለው ያለው ጊዜ እኩይ የምንለው ነገር ይሄን ይጨምራል። የሰብአዊ መብት ጥሰቱ እስከምን ድረስ እንደሚሄድ በቂ መረጃ አይተናል። በሰው ብልት ላይ ውሃ ማንጠልጠልን፣ ጥፍር መንቀልን፣ ወንድ ልጅ በጀርባው ተኝቶ ላዩ ላይ ሴት መርማሪ ሽንቷን የምትሸንባ እኛ ሰምተን አናውቅም። እኔ እኩይ የሚለው ቃል ነው ወይስ በሽተኛ የሚለው ቃል የትኛው እንደሆነ ለእነዚህ ሰዎች የሚሰራው አላውቅም። እና እንዲሁ ዝም ብለን ተነስተን ከሜዳ ነው ወይ ወያኔዎችን እኔ በዚህ ደረጃ የማስቀምጣቸው? ዝም ብዬ ነው ወይ የኢትዮጵያ የፖለቲካ እውነታ በስነ ስርዓት ከተመለከት ነው የእውነታዎች ሁሉ እውነት ለኢትዮጵያና ለሕዝቧ ለጥቅሟና ለደህንነቷ ከወያኔ በላይ ጠላት የላትም የሚል ነገር 8 ዓመት በፊት የተናገርኩት ዝም ብዬ አይደለም ያለው። እንደውም ከኔ በላይ ለነሱ የቀረበ በትምህርት ቤትም ቢሆን መጥቼም ከነሱ ጋር ለማገዝ በሰራሁበት ጊዜም ባልነበረኝ ግንኙነት እንደ ሰው ለሰው ከብዙ ርቀት ካለው ሰው በላይ ነው ማውቃቸው ያለው። እንደ ሰው ለመቅረብ እንኳን ግን እንደ ሰው የምትቀርባቸው ሰዎች አይደለም የሆኑት ያለው። እነዚህ ከምን እንደተፈጠሩም ሊገባኝ በምን አይነት ጭንቅላት እንደሚያስቡም የማይገባኝ ነው። እኩይ ተግባራቸውን ወደ ትግራይ መውሰድ ትችላለህ ያለው። የትግራይ ህዝብ መሰረታዊ ጥቅም በምን መልኩ ነው የሚጠበቀው? በጣም በጠበበ በታጠረ ሁኔታ ነው ወይስ የትግራይ ህዝብ እንደ ልቡ በነጻነት የትም ቦታ ላይ ሄዶ መስራት የሚችልበት፣ ካፒታል ካለው የትም ቦታ ሄዶ invest በሚያደርግበት፣ እንደውም ከቁጥሩ ጋር ሲነጻጸር ቁጥሩ አነስተኛ በመሆኑ የተነሳ ስፋት ባለው ኢትዮጵያ በሚባል ጠንካራ በሆነ አገር ውስጥ መብቱ የተከበረበት ሁኔታ በመፍጠር ነው ወይስ አለ አይደለም በእነዚህ ሌቦች አማካኝነት ጭራሹኑ ጠቦ መገንጠል የሚል ነገር በጭንቅላቱ እንዲገባ በማድረግ ነው? ስለዚህ በየትኛውም መንገድ ብትወስደው የትኛውም አካባቢ ያለውን የትግራይንም ህዝብ ሆነ ሌላውም የተቀረውን የኢትዮጵያ ህዝብ በሙሉ በእኩይ ስራቸው ከፍተኛ በደል ሲያደርሱበት የነበረ ነው።
ሰሞኑን የታፋኙ ማስታወሻ መጽሐፎ ሲመረቅ ዶክተር ዳኛቸው አሰፋ እንዲህ ብለው ነበር። ህወሀትን ከሚያውቁ ካህናት መካከል አምስት ጥሩ ቢባል አንዱ አንዳርጋቸው ነው ብለዋል። እርሶም በታፋኙ ማስታወሻ መጽሐፎ የወያኔን እኩይነት ጠንቅቄ አውቃለሁ ብለዋል። እስቲ ስለ ወያኔ እኩይ ተግባራት ይንገሩን። ምን ምን እኩይ ተግባራትን በኢትዮጵያ ፈጽሟል?
የወያኔ በኢትዮጵያ ላይ ቂም መያዝ አሁን ነገሩ የስነ ልቦና ጉዳይ ነው የሚሆነው። ለምንድን ነው እንደዚህ አይነት ሰዎች የወጣቸው? ለምንድን ነው በጎ በጎም ለመስራት ለሀገርና ለሕዝብ ያልፈለጉት የሚለው ነገር ከቀደም ካለው ህይወታቸው ጋር ይያዛል። የወያኔ ድርጅት አመራሩ ገና ከመጀመሪያው ጀምሮ በስብሀትና በነመለስ እጅ መውደቅ ሲጀምር ነው በሀገርና በሕዝብ ላይ ቂም የያዙ ሰዎች የተቆጣጠሩት መምጣታቸው የሚያስታውቀው።
ምክንያቱም አሁን በደንብ ከመረመርከው ሁላችንም የምናየው ነገር ግራ ነው የሚያጋባን። እንዴት ጤነኛ አእምሮ ያለ ሰው እንዲህ አይነት ነገር ይሰራል ነው የምትለው። ስለዚህ ጤነኛ የሆነ አእምሮ የሌላቸው ሰዎች መሆናቸውን የሚያሳየው ያደጉበት ማህበረሰብ ዝርዝሩን እንደኔ ስታውቁት ብቻ ነው። መለስ እና ስብሀት በትግራይ በተወለዱበት አድዋ ከተማ ውስጥ ቤተሰቦቻቸው ከጣሊያኖች ጋር በማገልገል በከፍተኛ ደረጃ በባንዳነት የተወገዙ ናቸው። ይሄ የባንዳነት ውግዘት እስከምን ድረስ አዋራጅ እንደነበረ ዝርዝሩን አድዋ ውስጥ ያሉ ሰዎች በዝርዝር ቢያጫውቷችሁ ልጆቹ ገና ከህፃንነታቸው ጀምሮ ከኢትዮጵያዊነት ጋር፣ ከኢትዮጵያ አርበኝነት ጋር፣ ከኢትዮጵያ ሰንደቅ ዓላማ ጋር፣ ከነዚህ ሁሉ ነገሮች ጋር በከፍተኛ ምሬትና ጥላቻ እንዲያድጉ ነው ያደረገው። እኔ በቅርበት የማውቃቸው ነገሮች የመለስ አያት እዛ ላይ የነበሩት የአድዋ አውራጃ አስተዳዳሪ ለዚህ የባንዳ ልጅ ሰው ልጁን እንዳይድርለት ብለው ሚስት ከኤርትራ ሄደው ያመጡበትን ሁኔታ የፈጠረ አይነት ጫና ነው የተደረገባቸው። እንደውም ይሄ በ fact ደረጃ ሽማግሌዎቹ አሁንም በሕይወት ያሉ ያረጋግጡታል። በደረሰባቸው በዚህ በባንዳነት በደረሰባቸው መሳቀቅ ደብዳቤ ጽፈው አድዋ አካባቢ ያለ ተራራ ወስደው ወፍ ለእግዚአብሔር እንድትሰጥልኝ በሚል ደብዳቤ ያስቀመጡ ሰው ናቸው። ይሄ ተረት አይደለም። አንድ ቤት ውስጥ በዚህ ደረጃ በባንዳነት ታሪካቸው ሲዋረዱ የመጡ ሰዎች አገር ቢጠሉ የሚገርም ነገር አይደለም ያለው። አርበኝነትን ቢጠሩ፣ ኢትዮጵያዊነትን ቢጠሩ፣ የኢትዮጵያ ሰንደቅ ዓላማ ጨርቅ ነው ቢሉ በእንዲህ አይነት የውርደት ስነልቦና በባንዳነት ይዞ ያመጣቸው ታሪክ ትልቁ መነሻ እና በህወሓት ድርጅት ውስጥ የዚህ አይነት አመለካከት ያልነበራቸው ሌላ መሪዎች በእነዚህ ሰዎች እየተሸነፉ በሄዱ ቁጥርና ድርጅቱ በጠቅላላውኑ በመለስና በነስብሀት ቁጥጥር ስር በወደቀ ቁጥር ጸረ ኢትዮጵያ የሆነው አመለካከታቸውንና እምነታቸውን በስፋት በተከታዮቻቸው ጭንቅላት ውስጥ እየጨመሩ የመሄድ ጉልበት ነው ያገኙት። እና መነሻው ቂምና በቀል የምትለው አንድ ሰው ከሜዳ ተነስቶ ቂምና በቀል በሀገሩና በህዝቡ ላይ ሊይዝ አይችልም ያለው ምክንያት መፈለግ አለብህ። ከምክንያቶቹ አንዱ ትልቁ ምክንያት ይሄ ነው ብዬ ነው እኔ የማስበው።
ስለ ቡድኑ እኩይ ተግባራት ሲያነሱ የመን ውስጥ ሲታፈኑ የወያኔ ደህንነት በቀላሉ እንዳላመጣዎት ተናግረዋል። ለዚህም ከፍተኛ ገንዘብ ከፍሎ ሊሆን እንደሚችልም አንስተዋል። ይህ ቡድን የሀገሪቱን ገንዘብ እየዘረፈ እርስዎን ለማፈን እና ለሌሎች ተግባራት እንደዋለው ይጠቀሳል። ዓለም አቀፍ community ውንም ለሌሎች ተግባራት እርሱ የሚሰራቸው ወንጀሎች እንዳይታወቁበት ለማስተባበያነት ወደ ውጭ ሲያስኮበልለውም ቆይቷል ይህን ገንዘብ። እስቲ ስለዚህ ጉዳይ ምን ይላሉ?
እኔ ሲነገር የሰማሁት ከሀገሪቷ ካዝና 5 ሚሊዮን ዶላር ነው የወጣው እና ከዚህ መካከል 2.5 ሚሊዮን ዶላር፣ ስለዚህ ልክ ከፍተኛ ገንዘብ ነው ይሄ ገንዘብ። ከዚህ ከደሃ ህዝብ አንድ ሰው ለማምጣት ተብሎ አንደኛ ለየመኖች የተከፈለው ትልቅ ነው፣ 2.5 ሚሊዮን የሚሆን። ሁለተኛ ግን ይህን እየተጠቀሙ ገንዘብ ምን ያህል እንደሚሰርቁና እንደሚዘርፉ ነው። በየትኛውም አገር ላይ ከኢትዮጵያ በከፍተኛ ደረጃ የዘረፉትን ሀብትና ንብረት በውጭ ሀገር የእነሱ ተሰሚነት ተደማጭነት እንዲጠናከር፣ የውጭ መንግስታት በሚሰሩት ወንጀል ላይ ተጠያቂ እንዳያደርጓቸው፣ ጥያቄ እንዳያነሱባቸው፣ ሚዲያዎችም የሚሰሩትን ወንጀል፣ የሰብአዊ መብት ጥሰት፣ በዲሞክራሲ ላይ የሚያካሂዱትን ጠቅላላ አፈና፣ በሀገር ላይ የሚያደርሱትን ዘረፋ የሚዲያ ትኩረት እንዳይስብ ለማድረግ ለጋዜጠኞች፣ ለፖለቲከኞች፣ lobbyist የሚባሉ እነዚህ አማላጅ የሚባሉ በመንግስት የስልጣን ኮሪደሮች ውስጥ እየዞሩ የመንግስትን ባለስልጣናት በአንተ ስም በጎ በጎን የሚናገሩ፣ ለአንተ ጥሩ ጥሩ ነገር እንዲሰሩ የሚያደርጉ፣ እነዚህን በሙሉ የገዙበት ያጠፉት ብር ለከት የለውም። ጋዜጠኞችን እኮ አዲስ አበባ ውስጥ እኛ የምናውቃቸውን ጋዜጠኞች አዲስ አበባ እያመጡ ሸራተን እያስቀመጡ በከፍተኛ ደረጃ እያንደላቀቁ ገንዘብ እየሰጡ አልፎ ተርፎ ከተማ ውስጥ እየዞሩ ለእነዚህ ጋዜጠኞች ህጻናት ሴት የሚያቀርቡ የነበሩ የወያኔ የደህንነት ሰዎች እንደነበሩ ነው የምናውቀው። እና ዛሬ እነዚህ አይነት ጋዜጠኞች ናቸው ወያኔ ስልጣን ላይ በነበረበት ጊዜ የፈጸመውን ግፍ በደንብ ለተመለከተ፣ ላካሄደውን ዘረፋ በደንብ በአንድ ቃል ተናግሮ የማያውቁ፣ በዚህ ደረጃ ትኩረት ኢትዮጵያ ላይ አድርጎ የማያውቁ ሚዲያዎች የማያውቁ ዓለም አቀፍ ተቋማት ውስጥ የሚሰሩ ሰራተኞች አይን ባወጣ መንገድ መከላከያ በተኛበት ፍጅት ያካሄዱ፣ እንደ ማይካድራ አይነቱ ቦታዎች ላይ ንጹሐንን በመቶዎች አንገታቸውን ያረዱ ሰዎችን በደል እንደደረሰባቸው አድርጎ የሚጮሁበትን ሁኔታ የፈጠሩት አሁን ያልከውን አይነት የሀገርና የሀብት ንብረት በደህናው ጊዜ ወያኔ እንዲጋሩ ያደረጋቸው ሰዎች ናቸው። በወያኔ ዘመን 30 ቢሊዮን ምናምን ዶላር ሊደርስ ይችላል በእርዳታ የመጣ ያለው። የዛሬ 15 ዓመት 16 ቢሊዮን ነው፣ ከዛ በላይ ነው የነበረው። እስካሁን ደርሶ ይሆናል። ግን ዓለም ባንክ ራሱ የዛሬ 15 ዓመት በፊት ወደ ሀገር ውስጥ ከገባው የእርዳታ ገንዘብ ይበልጥ በዘረፋ ወደ ውጭ የወጣው የዶላር መጠን ይበልጣል ብሎ ነው የጻፈው። 200 ሰው ገሎ መለስ እዚህ በምርጫ 97 ከ67 ሺህ ሰው በላይ በተለያዩ ቦታዎች ላይ አጉሮ 7 ቀን ባልሞላው ጊዜ የ G7 ስብሰባ ላይ ሄዶ በደም የተጨማለቀ እጁን እነዚህ መንግስታት የሚጨብጡበት ሁኔታ ነው የተፈጠረው ያለው። በዛሬ በኢትዮጵያ የዚህ አይነት ሁኔታ ተፈጥሯል። ዛሬ ሲንጫጩ የምትሰማቸው እና ይህንን በሚገባ መረዳት ይገባዋል። ህዝብም ቢሆን የፖለቲካ elite ኡ ማለት ነው።
መልካም። አቶ አንዳርጋቸው ከየመን ታፍነው ከመጡበት ጊዜ ጀምሮ 23 የደህንነት አባላት እንዳገኙት ተናግረዋል። በማንነታቸውም የጠቀሷቸው አሉ፣ የቋንቋ ማንነት እንዳላቸው። ይህ እንዲያውም እንዲህ ብለዋል። ሰው እኮ የአማራም የኦሮሞም መርማሪና ገራፊ ይናፍቃል ብለው አንዱን የደህንነት አባል አስኮርፈዋል። ነገር ግን ራስዎን የትግሬ እስረኛ ነኝ ብለው አያምኑም። በመጽሐፍዎ ላይ እንኳንስ ስለ ትግራይ ሕዝብ ይቅርና ወያኔ ውስጥ ስላሉ ደጋግ የደህንነት አባላትም ጠቅሰዋል። ነገር ግን የህወሀት ቡድን የትግራይ ሕዝብንና ራሱን አንድና ያው ናቸው ብሎ ይናገራል። እርስዎ ደግሞ ልዩነት አላቸው፣ እንዲያውም ወያኔ ውስጥ ደጋጎችም አሉ ይላሉ። እስቲ ስለዚህ ጉዳይ ማብራሪያ ይስጡን።
በመጀመሪያ በወያኔዎች መካከልና በትግራይ ህዝብ መካከል ልዩነት እንዲፈጠር የሚያስገድደኝ ነገር እኔ ትንሽም ጊዜ ቢሆን አንድ አመት የሚሆን ትግራይ ውስጥ ተቀምጬ ያለሁኝ በኢህአፓ ዘመን ማለት ነው። ታሪኩ ረጅም ነው። አድዋ የሚባል ቦታ ነው ደግሞ የተቀመጥኩት። አድፍታዋ የምትባል ትንሽ መንደር ውስጥ ነው። ከገበሬዎች ጋር ነው የተቀመጥኩት። በዛ አንድ አመት ውስጥ የትግራይ ገበሬ፣ የትግራይ ህዝብ ምን አይነት ደግ ህዝብ እንደሆነ፣ ምን አይነት እንግዳ አክባሪ ህዝብ እንደሆነ፣ ምን አይነት ሃይማኖተኛ ህዝብ እንደሆነ ያየሁበት ነው። እና የሁሉም የወጣቱም የእናቶችም የአረጋውያንም ደግነት ብዙ አጋጣሚዎች ነው። እኔ ጭራሹኑ በአንድ interview ላይ እንደገለጽኩት በእነሱ ያላቸውን ነገር ለእኔ በመስጠት፣ በተለይ በምደክምበት ሰዓት ላይ ከልጆቻቸው አፍ ወተት እየነጠቁ እንዳገግም በሚሰጡኝ የምግብና የመሳሰሉት እርዳታ ባይሆን ኖሮ ልሞት የምችልበትም እድል አለ። በጣም አስከፊ በሆነ ደረጃ አንዴ ተስቦ አንዴ ወባ ሌላ ነገር እየያዘኝ ብዙ መድኃኒት በሌለበት ሁኔታ ከዛው አስቸጋሪ ከሆነ ህይወታቸው በሚያደርጓቸው ድጋፎች ነው። እዛው ገበሬ ቤት ተኝቼ ነው የምነሳው እና እስከምን ድረስ እንደሄደ ደግነታቸው ለመናገር ከፈለግ ቤት ውስጥ እንደውም ስሙን ብርሃኔ ነው፣ ብርሃኔ የሚባሉ ሰዎች ደጋግሞ ነው የሚያጋጥሙኝ የነበረ ሰው ከአንድ ወር በሽታ በኋላ ወደ ደጅ የምወጣበት እድል ተፈጥሮ ወደ ጓሮ ሄጄ ሮጦ ሄዶ በገንቦ ነው ውሃ ይዞ የመጣው። ውሃ አምጥቶ ወደ ላይ እንደ ህፃን ልጅ እንዲያንጠልጥሎ ራሱን ያጠበኝ ጠቅላላ። እንግዲህ በዚህ ደረጃ የምታውቀውን የትግራይን ህዝብ እኔን አሰረኝ ብዬ አፌን ሞልቼ ልናገር አልችልም። እኔ እንደማያደርግ ያለውን ደግነትና ቀናነት አውቃለሁ። ያለውን የኢትዮጵያዊነት ስሜት አውቃለሁኝ። ያለው ወያኔዎች ትግራይ የኢትዮጵያ ቅኝ ናት፣ ኢትዮጵያ ማለት አማራ ነው፣ ስለዚህ ከአማራ ቅኝ ግዛት ነጻ ልንወጣ ነው የሚል ማኒፌስቶ 1967 መለስና ስብሀት ጽፎ ሲያቀርቡለት እኛ ኢትዮጵያዊ ካልሆንን ማን ነው ኢትዮጵያዊ የሚል ጥያቄ ጠይቋቸው መልስ ስላጡ ነው ማኒፌስቶን የቀየሩት። ስለዚህ በዚህ ሁሉ አውቀዋለሁ። ስለዚህ የትግራይ ህዝብ ነው ያሰረኝ ልል አልችልም እኔ አንድ። ሁለተኛ ከወያኔም እንኳን ከሚለው ቃል ቅድም ያመጣቸው እንደውም በእኔ አጠቃቀም መሻሻል የነበረበት ነበር። የጠባቡ ድሮ እንደምለው ውጭ ሆኜ የወያኔ ጁንታ እስረኛ ነኝ። ጁንታ ሳይሆን የወያኔ ጉጅሌ ነው የምለው እኔ። ጁንታ የሚለው ቃላት እንደውም አያስፈልግ ነበር። ጉጅሌ ብንጠቀም ነበር የሚሻለው። እነሱም የሚገባቸው ነው፣ ህዝቡም የሚገባው ቃል ነው። የትግራይ ህዝብ የጠባብ የወያኔ ጉጅሌ እስረኛ ነኝ እንጂ የወያኔ አባላትም እስረኛ አይደለሁም። ለምን እኔ ጋር እኔን ጠባቂ ከነበሩት መካከል እርግጠኛ ነኝ አብዛኞቹ ወያኔ ይሆናሉ። ወያኔ ያልሆኑ ደህንነት ውስጥ ሊገቡ የሚችሉ አይመስለኝም። ግን ከነሱም መካከል ያንኑ የተለመደው ትግራይ ሕዝብ የሚያሳየውን አይነት ደግነት፣ ጨዋነት የሚያሳዩ ደግሞ ነበሩ። ቅድም ያነሳቸው ይህ አጭሩ ሰውዬ ያልከው ብዙ ያደረገው ነገር አለ። ያቺ ለተብርሃን ምላት ነርሷ፣ እነዚህን የመሳሰሉ፣ ያ ሰው ከሌለ ቀስ ብሎ መጥቶ በሩን ከፍቶ ኳስ እንደሚወድ ስለሚያውቅ፣ እሱም የአርሰናል ደጋፊ ስለሆነ የአርሰናል ግጥሚያ ያለ ጊዜ በጆሮ ማዳመጫው አንዱን ለእኔ ጆሮ ላይ አድርጎ አንዱን እሱ ጆሮ ላይ አድርጎ እስቲ የሚያዳምጥ የዚህ አይነት የትግራይ ተወላጅ ነው ያለው። እና እነዚህን ደግሞ ግምት ውስጥ ማስገባት አለብህ። ሁሉም ወያኔ ነው ያሰረኝ ማለትም እንኳን ስህተት ነው ብዬ ነው የማስበው። ከወያኔዎች መካከል በጣም የተወሰኑ ሰዎች በተሰጡት ትዕዛዝ፣ ሌሎችም ክፉ የምትላቸውም ቢሆኑ በዋነኛዎቹ የወያኔ መሪዎች ትዕዛዝ ፈጻሚዎች ናቸው እንጂ በሰላማዊና በተረጋጋ ሁኔታ እንዲህ አይነቱን ክፋት በስፋት የሚፈጽሙ የወያኔ አባሎች ሊኖሩ ይችላሉ የሚል እምነት የለኝም እኔ። ስለዚህ በጣም በጣም ጠባብ የሆነ የወያኔ ጉጅሌ እስረኛ ነበርኩ ብል ይሻል ነበረ።
ወደ ህወሀት ቡድን እኩይ ተግባራት እንምጣና ጥቅምት 24 ቀን 2013 ዓመተ ምህረት በሀገር መከላከያ ሰራዊት የሰሜን እዝ ላይ ጨለማን ተገን አድርጎ እኩይ ድርጊት ፈጽሟል። የሀገር ክህደቱን ያሳየ ጥፋት በሰራዊቱ ላይ ፈጽሟል። ይህን ድርጊት እንዴት ይገልጹታል? ምን ተሰማዎት?
የመጨረሻው መገለጫ ያደረገው ይሄ ሰራዊት እዛ አካባቢ ምን ያህል ጊዜ ቆይቷል? በዛ ቆይታው ምንድን ነው የሰራው? መጀመሪያ ገና ከመቆየቱ በፊት በምን ምክንያት ነው እዛ ሄደው? ይሄ ሰራዊት እኮ የኢትዮ ኤርትራ ጦርነት ከመነሳቱ በፊት እኮ እዛ ሰራዊት ውስጥ እንግዲህ የወላይታም ሰዎች ይኖራሉ። መለስ እኮ የወላይታ የአክሱም ሐውልት ለወላይታ ምኑ ነው ያለው ወላይታ እኮ ነው በኢትዮ ኤርትራ ጦርነት አክሱም ሐውልት ድረስ ወድቆ ደሙን ያፈሰሰው። በዛ ደረጃ እኩይ ንግግር የሚናገር ሰው የሚመራውን አገር አገሬ ናት ብሎ ነው ከሁሉም የኢትዮጵያ ክፍል ተሞ ኤርትራና ኢትዮጵያ ውጊያ በሚያደርጉበት ሰዓት ላይ የትግራይን ኢትዮጵያን ድንበር የትግራይን ሕዝብ ለመከላከል ሄዶ መስዋዕትነት የከፈለ ነው። ሲጀመር ገና ይሄ ብቻውን እንኳን ከክብርም በላይ ክብር ሊሰጠው የሚገባ የሚያደርገው ነገር ነው ነበር። ከዛ ቀበሮ ጉድጓድ ውስጥ ፍጥጫ በነበረበት ሰዓት ላይ ስንት ዓመት ነው የኖረው? ከቤተሰቡ ተለይቶ ሁላችንም በየአልጋችን በምንተኛበት ሰዓት ላይ፣ በፈለግነው ሰዓት ላይ ልብሳችንን ማጠብ መቀየር በምንችልበት ሰዓት ላይ፣ ስርዓት ባለው መንገድ ቁርስ ምሳ በምንልበት ሰዓት ላይ ከሰውነት በራቀ መንገዱ ነው የኖረው። ትንሽ መልክ ያለው ነገር ተፈጠረ ሲባል፣ መረጋጋት መጣ ሲባል ከቀበሮ ጉድጓድ ወጥቶ ግን ከዛው አካባቢ መራቅ አደገኛ ሊሆን ይችላል ለትግራይ ሕዝብ ብሎ እዛው ሰላም እያስከበረ እንደገና ወደ ልማት የገባ ነው። በመንገድ ስራ፣ በክሊኒክ ስራ፣ በትምህርት ቤት ስራ፣ እንደገና ቀጥታ ገበሬውን ራሱን በማገዝ፣ እርሻ በሚኖርበት ሰዓት ላይ አረም በማረም፣ በመጎልጎል፣ ሰብል ሲደርስ በማጨድ።